እይታውን ልክ ሲያስተካክል ወደ ቤተ መቅደሱ ወደ መገኘቱ ሲገባ ሀብታም የመሰለው ትዕቢተኛ የመሰለው የተቀመጠበትን ማየት ጀመረ። አይኖቹ ተከፈቱ። የፈለጉትን ያደርጋሉ። ሞታቸው ጣር የለም። ሲሞቱ እንኳን አሟሟታቸው የሆነ አይነት romantic የሆነ አሟሟት ነው። ባህሪያቶች ነው የሚያነሳው። የሚረዳን እግዚአብሔር ምን አይነት ነው ብሎ ትንሽ ገለጻ ያደርጋል። እና ገለጻ ሲያደርግ እንደዚህ ይላል፣ እግርህን ለመናወጥ አይሰጥም። ኢየሱስ ይባረክ። እግርህን ለመናወጥ አይሰጥም። እግዚአብሔር ይባረክ። ያው በተደጋጋሚ ስለቆምን አላስቆማችሁም፣ ግን የመዝሙር 121ን ዛሬ እንነጋገራለን። እግዚአብሔር ይረዳችኋል በሚል ቃል ከእግዚአብሔር ቃል ላይ እንነጋገራለን ማለት ነው። እግዚአብሔር ይባረክ። መዝሙር 121 ላይ እንደዚህ ይላል፣ ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይመጣል? ረዳቴ ሰማይንና ምድርን ከሰራ ከእግዚአብሔር ዘንድ ነው። እግርህን ለመናወጥ አይሰጠውም፣ የሚጠብቅህ አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም። እግዚአብሔር ይጠብቅሃል፣ እግዚአብሔር በቀኝ እጅህም በኩል ይጋርድሃል። ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህን ይጠብቃታል። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትህን መግባትህን ይጠብቃል ይላል። ሁላችንም እስቲ አንድ ደቂቃ እግዚአብሔር እንዲናገረን እንጸልያለን። መንፈስ ቅዱስ እናመሰግንሃለን። አንተ ድንቅ ነህ፣ አንተ ቸር ነህ፣ አንተ መልካም ነህ። ምሕረትህም ለዘላለም ነው፣ ቸርነትህ ለዘላለም ነው፣ አባትነትህ ለዘላለም ነው። እናመሰግንሃለን። አንተ ረዳታችን ስለሆንክ እናመሰግንሃለን። አንተ ጉልበታችን ስለሆንክ እናመሰግንሃለን። አንተ መጠጊያችን ስለሆንክ እናመሰግንሃለን። አንተ ማምለጫችን ስለሆንክ እናመሰግንሃለን። መንፈስ ቅዱስ በቃልህ እንድትናገረን በኢየሱስ ስም እጸልያለሁ። ያዘነ ቢኖር እንዲጽናና፣ የደከመ ቢኖር ጉልበት እንዲያገኝ በኢየሱስ ስም እጸልያለሁ። ኢፕራላዲጋሺ ፕራላዲጋና ማላቫቦስ በኢየሱስ ስም ኃይልህ ይለቀቅልን፣ ጸጋህ ይለቀቅልን፣ ጉልበት ይለቀቅልን፣ መንፈስህ ያለመከልከል እንዲለቀቅ በኢየሱስ ስም ጸለይኩኝ። ስምህ ይባረክ በኢየሱስ ስም አሜን። እንግዲህ ይሄ መዝሙር ላይ ያለ ሐሳብ ነው። እንግዲህ መዝሙረ ዳዊት እንደ መጽሐፉ ስም መዝሙረ ዳዊት ይባላል። አብዛኛውን almost ወደ 72 የሚያህሉትን መዝሙሮች መዝሙረ ዳዊት ነው የጻፈው። ስለዚህም በዛ መጽሐፉ ተሰይሟል። ሰለሞን ጽፏል፣ የቆሬ ልጆች ዘምረዋል፣ የተለያዩ ሰዎች ዘምረዋል። ግን አብዛኛውን የዘመረው ዳዊት ስለሆነ የዳዊት መዝሙር በመባል ይታወቃል። ያው ዳዊት እንደምታውቁት ዳዊት ነገሮችን ሁሉ ወደ ዝማሬ ነው የሚቀይረው። ነገሮችን ይዘምራል፣ በሸለቆ ይዘምራል፣ ልጁ ባሳደደበት ጊዜ ይዘምራል፣ አቤሴሎም ሲያሳድደው ይዘምራል፣ ሳኦል ጦር ሲወረውርበት ይዘምራል። ነገሮችን ሁሉ ወደ ዝማሬ መቀየር የሚችል የዝማሬ ሰው ነው። እግዚአብሔር ይባረክ። እንደ ዳዊት መዘመር የምንችልበትን ጸጋ እግዚአብሔር ያብዛልን። በዝማሬ ውስጥ ነገር ስለሚሰራ ማለት ነው። እና አብዛኛውን መዝሙር የዘመረው ዳዊት ነው። ወደ 72 ምናምን የሚጠጉትን መዝሙሮች ዘምሯል። በዚህም ጊዜ ላይ በጣም ብዙ ዘማሪዎች የእሱን ያህል አልበም ያወጡ አይመስለኝም። በጣም ብዙ መዝሙር ነው የዘመረው ማለት ነው። እና ይዘምራል፣ ይዘምራል፣ ይዘምራል። እና እዚህ መዝሙረ ዳዊት ውስጥ የማዕረግ መዝሙር የሚባሉ 15 የሚያክሉ መዝሙሮች አሉ። መዝሙረ ዳዊት በራሱ በተለያየ ግሩፖች ይከፈላል። ይሄኛው የማዕረግ መዝሙር በመባል የሚታወቀው ከ120 እስከ 134 ያለው አካባቢ የማዕረግ መዝሙር በመባል ይታወቃል። ይሄ የማዕረግ መዝሙር ምን አይነት መዝሙር ነው ካላችሁ፣ ዝም ብሎ ቦታ ላይ አይዘመርም። በጣም special የሆነ መዝሙር ነው። አገራዊ መዝሙር ነው። ካህናቶች በደረጃ ላይ ወጥተው በከፍታ ቦታ ላይ ሆነው ህዝቡን የሚያዘምሩት የማዕረግ መዝሙር ካህናቶች ነው የሚዘምሩት። ሁለተኛ ደግሞ በጣም እግዚአብሔርን የሚያወድስ ነው። Special የሆነ አይነት መዝሙር ነው። ሌላ ቦታ ላይ እስራኤላውያኖች በቤታቸው በተለያየ ስፍራ የሚዘምሯቸው መዝሙሮች አሉ። ይሄ የማዕረግ መዝሙሮች ግን ማንም የሚዘምረው አይደለም። ደረጃ ላይ ይወጡና በከፍታ ቦታ ላይ ሆነው ህዝቡን ካህናቶች በቤተ መቅደስ ብቻ የሚዘምር ነው። በቤተ መቅደስ ላይ ቆመው በደረጃዎች ላይ ቆመው ካህናቶች ይሄንን መዝሙር ያዘምራሉ እና ሲዘምር ደግሞ አገራዊም ጭምር ነው። በተለይ ደግሞ ሰለሞንም ከዘመረው አንድ የማዕረግ መዝሙር እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይደክማሉ የሚለው አንዱ የማዕረግ መዝሙር ነው። አገራዊ ነው። በተደጋጋሚ እነዚህ የማዕረግ መዝሙሮቹ ስትመለከቱ እስራኤል፣ እስራኤል፣ እስራኤል የሚሉ ቃላቶችን በተደጋጋሚ ትመለከታላችሁ። አገራዊ መዝሙር ስለሆነ፣ በጣም ደግሞ special የሆነ መዝሙር ስለሆነ የማዕረግ መዝሙር ይባላል። ከመዝሙሮችም በላይ ለየት ያለ መዝሙር ነው ይሄ። እነዚህ መዝሙሮች፣ በእነዚህ መዝሙሮች ይሄን መዝሙር ጽፏል ተብሎ የሚገመተው ያው ዳዊት ነው። በጣም ብዙ ይዘምራል። እንደምናውቀው የመዘመር ያለው ልብ ነው። ነገር እየጨለመ የሚዘምር ሰው ነው። ነገር እየተዘጋ የሚዘምር ሰው ነው። በጣም እንደነዚህ አይነትን ሰዎች እግዚአብሔር ይፈልጋል። ነገር በተዘጋበት ሁኔታ ላይ፣ ነገር በጨለመበት ሁኔታ ላይ፣ ነገር ግራ በተጋባበት ሁኔታ ላይ የሚዘምሩ ማለት ነው። እግዚአብሔር ይባረክ። እና ከዚህ መዝሙር ውስጥ አንዱ መዝሙር 121 ላይ የተዘመረው ይህ መዝሙር ነው። እና ይሄ መዝሙር ሲጀምር ቁጥር 1 ላይ እንደዚህ ይላል፣ ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይመጣል ይላል። እና ይሄ መዝሙር በጣም በጣም ከፍተኛ የሆነ ጩኸት የተዘመረ መዝሙር ነው። ምን አይነት ጩኸት ነው ሲባል ረዳት የሚፈልግ ጩኸት ነው። ረዳት የተቸገረበት፣ ረዳት ፍለጋ የሚጮህን አንድ ዘማሪ የጻፈው ጩኸት ነው የምንሰማው። ረዳቴ ከየት ነው የሚመጣው? ዓይኖቼን ወዴት አነሳው ይላል? ወደ ተራሮች አነሳው ይላል። ተራሮች በባህሪያቸው በጣም ከፍ ያሉ ናቸው። ወታደራዊ ስርዓት strategical ቦታን ሲመርጡ ተራራ ነው የሚመርጡት። መንግስታት ቤተ መንግስት ሲሰሩ ተራራ ነው የሚመርጡት። ጦርነት ለመዋጋት ሲፈልጉ ተራራ ነው የሚመርጡት። ምክንያቱም ተራራ በጣም ከፍ ያለ ነው። ሸለቆዎች በተራራው ነው የሚጠግቡት። እንደገና ደግሞ ለማጥቃት ቢባል ከተራራ ላይ ወደ ታች በጣም ምቹ ነው። ስለዚህ ዘማሪው እንደዚህ ብሎ ነው የሚጮኸው። ረዳት ፈልጓል። የሚረዳው ፈልጓል። የሚረዳውን ይናፍቃል። በዚህ እርዳታ በሚፈልግበት ጩኸት ውስጥ ረዳቴ ከወዴት ነው የሚመጣው ብሎ ያስባል። ረዳት ይፈልጋል። እና ዓይኖቼን ይልና ወደ ተራሮች አነሳው ይላል። ወደ ተራሮች አነሳው፣ ከፍ ወደ ባሉ ቦታዎች ላይ አነሳው። ረዳቴ ከወዴት ነው የሚመጣው እያለ ዘማሪው ሲዘምር እንሰማዋለን። እና በጣም ተስፋ አድርጓል። ተራሮች ይመልሱልኛል ብሎ፣ ተራሮች ይረዱኛል ብሎ፣ ተራሮች ያግዙኛል ብሎ። በህይወት ዘመኖቻችንም አንዳንድ ጊዜ በጣም በሚገጥሙን መከራዎችና ችግሮች በዙሪያችን ያሉትን ተራሮች እንመለከታለን። ከፍ ያሉትን፣ ይረዱናል ብለን የምናስባቸውን፣ ያግዘናል የምንለውን ቤተሰብ፣ ይደግፈናል የምንለውን ወዳጅ ጓደኛ የምንፈልግበት፣ ተራራ ብለን የምናስብበት፣ በመንግስት አቅራቢያ ያለ ሊሆን ይችላል፣ በገንዘብ ባለጠግነት ሊሆን ይችላል። ተራራ የምንላቸው አይነት ሰዎች በዙሪያችን አሉ። ሁላችሁም እንደምታውቁት ተስፋ ያደረግናቸው፣ ይረዱናል ብለን ያገዝናቸው፣ ያማክሩናል ብለን ያገዝናቸው ሰዎች አሉም ነበሩ። እና ይህም ዘማሪ እንደዚህ ነው፣ ረዳት ይፈልጋል። ስለዚህ ረዳት ስፈልግ ዓይኔን ያደረኩት ወዴት ነው አለ? ወደ ተራሮች ነው አለ። እና ረዳቴ ከወዴት ይመጣል ይላል። ችግሩ ያለው ዓይኑ ጋር ነው። By the way፣ መንፈሳዊ ህይወት ምን አይነት ነው ካላችሁኝ የእይታ ጉዳይ ነው። በምናየው ልክ ነው የምንሆነው። ለዚህ ነው እግዚአብሔር ሲናገር ብዙ ጊዜ ላይ ነብዩንም ሲጠይቀው ምን ታያለህ አለ። ባየኸው ልክ ነው የምትሆነው። አብርሃምንም ሲመጣ እንደዚህ አለ፣ ዓይንህን ምን አድርግ አለው? ዙሪያ ላይ ካለው ምን አድርግ አለው? አንሳ። እኔ ወደማሳይህ ማየት ጀምር። በደቡብም በምስራቅም በምዕራብም መሄድ የምትችለው እኔ ባሳየሁህ ማየት ስትችል ነው። ስለዚህ እይታህን ማስተካከል ስትጀምር ነገርህ መስተካከል ይጀምራል አለ። ስለዚህ ዘማሪው እይታውን ያደረገው ሰዎች ላይ ነው። ተስፋ ያደረገው ሰዎች ላይ ነው። ኢኮኖሚ መልስ የሚያገኘው ብሎ ያሰበው ሰዎች ላይ ነው። አገልግሎቴ ይሳካል ይሰምራል ብሎ ያሰበው ሰዎች ላይ ነው። ስለዚህ በሰዎች ላይ የተንጠለጠለ ስለነበረ ዓይኖቹን ያደረገው ወደ ተራሮች ነው። ልክ መዝሙር 73 ላይ እንደተናገረው ማለት ነው። ዘማሪው ሲናገር መዝሙር 73 ላይ ልወድቅ ትንሽ ቀረኝ አለ። ልወድቅ ትንሽ ቀረኝ። ለምንድን ነው ልትወድቅ የፈለግከው ተብሎ ሲጠየቅ ልወድቅ የፈለግኩበት ምክንያት ዋናና የመጀመሪያው ዓይኖቼን በየት ላይ አደረግኩ አለ? በኃጢአተኞች ላይ አደረግኩ አለ። በኃጢአተኞች ላይ ሳደርግ እነሱን ስመለከት በጣም በትዕቢታቸው፣ በጥጋባቸው፣ እንደገና ደግሞ ሞታቸው ጣር የለበትም፣ መከራ የለበትም፣ ጭንቀት የለበትም። እነሱን መመልከት ገና ስጀምር እግሬ ሊወድቅ ትንሽ ቀረው አለ። ጉዳዩ ያለው እይታው ላይ እያየ ያለው እግዚአብሔርን ሳይሆን ማንን ነበር እያየ ያለው? ኃጢአተኞችን ነው የሚያየው። ኃጢአተኞችን ሲያይ ሲሰርቅ ሲሳካለት፣ ሲሳደብ ሲከናወንለት እግዚአብሔርን ይሳደባሉ። ትዕቢት እንደ አንገት ጌጣቸው ነው ይላል ዘማሪው ሲናገር። ትዕቢት እንደ አንገት ጌጣቸው ነው። የፈለጉትን ያደርጋሉ። ሞታቸው ጣር የለበት። ሲሞቱ እንኳን አሟሟታቸው የሆነ አይነት romantic የሆነ አሟሟት ነው የሚሞቱት አለ። በቃ ለጥ ይላሉ፣ ይሞታሉ። ጣር የለበትም፣ መከራ የለበትም፣ ስቃይ የለበትም። አንዳንድ ጊዜ እኮ እንደዚህ የምንላለን አይደል?
ኃጢአተኞችን ስናይ፣ ጸልየን መልስ ሳይመለስልን፣ ነገር ሲሳካላቸው ሲከናወንላቸው ግራ ሲገባን፣ እግዚአብሔር ላይ አፋችንን ስናላቅቅ ስናማርር፣ እግዚአብሔር እኔ ጋር የለህም፣ አንተ እኔን አትረዳኝም፣ አንተን መፈለጌ ከንቱ ነው እስክንል ድረስ ዘማሪው በከንቱ ነበር እጆቼን የታጠብኩታል። የለፋሁት፣ የታጠብኩት፣ የጸደቅኩት፣ የጸለይኩት በከንቱ ነው አለና ይሄ ሁሉ ግን የሆነው አንድ ነገር እስኪሆን ነው አለ። ምን እስኪሆን? ምን እስኪሆን? ወደ መቅደሱ እግሮቼ ወደ መቅደሱ እስኪደርሱ ድረስ ነው አለ። ኢየሱስ ይባረክ። ልክ እግሮቼ አይኖቼን አንስቼ ከሰዎች ላይ ከኃጢአተኞች ላይ አንስቼ ወደ እግዚአብሔር መገኘት ላይ ገብቼ እግዚአብሔርን ማየት ስጀምር ነገሩ ተገለበጣል። እንዴት ሆነ ሲባል ለካ ኃጢአተኞችን ያስቀመጥካቸው በድጥ ቦታ ላይ ነዋል። ለካ የሚወድቁ ናቸው፣ ለካ fail የሚያደርጉ ናቸው። ለምንድን ነበር ሰውየው እንደዚህ እስኪወድቅ ድረስ ያደረሰው? ያየው እይታ ነው። እይታችን ካልተስተካከለ በህይወት በምንኖርባቸው ኑሮዎች በሙሉ ነገር ይገለባበጣል። እና እይታውን ልክ ሲያስተካክል ወደ ቤተ መቅደሱ ወደ መገኘቱ ሲገባ ሀብታም የመሰለው ትዕቢተኛ የመሰለው የተቀመጠበትን ማየት ጀመረ። አይኖቹ ተከፈቱ። ለካ በድጥ ላይ ነው ያስቀመጥካቸው፣ ለካ የሚወድቅበት ቦታ ላይ ነው ያስቀመጥካቸው አለ ማለት። ለምን? እይታው ሲቀየር። ዘማሪው መጀመሪያ ላይ ረዳት እየፈለገ ያለው በተራሮች ነው። ተስፋ እያደረገ ያለው በተራሮች ነው። ረዳቴ ከየት ነው የሚመጣው? አይኖቼን ይልና ወደ ተራሮች ላይ አነሳኋቸው ይላል። ዛሬ በኢየሱስ ስም አይናችንን እናስተካክላለን። ተስፋ ይሰጡናል ያልናቸውን፣ ይረዱናል ያልናቸውን፣ ያግዙናል ያልናቸውን፣ አብረውን ይቆሙላል ያልናቸውን ሳይሆን የምናየውን እናስተካክላለን። እግዚአብሔር በእኛ መካከል ላይ ይመጣል። ነገራችን በኢየሱስ ስም ይቀየራል። ዛሬ ህያው እግዚአብሔር ምስክሬ ነው። አንዳንዶቻችሁ አይኖቻችሁ ይቀየራል። እና እንደዚህ አለ፣ አይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይመጣል አለና ቁጥር 2 ላይ ሲናገር አለ የኔ ረዳት የሚመጣው ከተራራ ላይ አይደለም አለ። የኔ ረዳት የሚመጣው እንደዚህ አለ፣ ረዳቴ ሰማይንና ምድርን ከሰራ ከእግዚአብሔር ዘንድ ነው። ኢየሱስ ይባረክ። ያንተ ረዳት ያለው በለው ላጠገብህ ከእግዚአብሔር ዘንድ ነው በለው። ነገር የሚሰምርልህ በእግዚአብሔር ዘንድ ነው በሉት። እግዚአብሔር ይባረክ። ብዙዎቻችን ነገራችን የተመሰቃቀለው ጉዳያችንን እያያያዝን ያለነው ከሰዎች ጋር ስለሆነ ይረዱናል ብለን የምናስባቸውን ሰዎች አልረዳ ሲሉን ነገር እንቀየማለን፣ እናዝናለን፣ ነገሮቻችን ይገለባበጣሉ። እይታችሁን ስታስተካክሉ ግን እግዚአብሔር ነገሮቻችሁን ይቀይራል። አንድ ወቅት ላይ አስቴር መጽሐፍ ላይ እንደዚህ ሆነ። መርዶኪዮስ የሚባል ሰው ነበር፣ ሃማ የሚባል ሰው ነበር። እና ይሄ ሰው በእስራኤል ላይ የተነሳውን ከፍተኛ አዋጅ ተመልክቶ ማቅ ለበሰ፣ በጣም አዘነ። አስቴርንም ለመናት። የለመናት ነገር ምንድን ነው? ንጉሱ አቅራቢያ ያለሽው አንቺ ነሽ። ስለዚህ ወደ ንጉሱ ተጠጊና አንድ ነገር አድርጊልን፣ ይሄን ህዝብ ምን በይ ታደጊ፣ አለበለዚያ እግዚአብሔር መዳንን ከሌላ ስፍራ ያደርጋል አለ። ማቅ ለበሰ። ተስፋው ያደረገው አስቴር ላይ ነው። ሊያድናን ከቻለ በአስቴር በኩል ነው ብሎ አሰበ። ይሄ አዋጅ ሊገለበጥ ከቻለ በአስቴር በኩል ነው ብሎ አሰበ እና ማቅ ለብሷል፣ ይጸልያል፣ አስቴርን እርዳት፣ አግዛት ይላል። ግን የሚገርመው በአስቴር በኩልም እውነት ነው የረዳው ነገር አለ፣ እግዚአብሔር የሰራው ስራ አለ። ግን ከአስቴር በፊት ነበር እግዚአብሔር ስራ የጀመረው። ምን አድርጎ? ልክ ንጉሱ ወደ አልጋው ገባ። አልጋውም ላይ ልክ ተኝቶ ሳለ እንቅልፍ አጣ። መገላበጥ ጀመረ። እግዚአብሔር እንቅልፉን ነሳው። ቢተኛ ቢገላበጥ፣ አስቡት፣ ንጉስ ነው። ያማረ ወይን ጠጅ ቢበላ፣ ምግብ ቢበላ፣ ሙዚቀኛ አስጠርቶ ቢያዘምር ምናምን ቢያረግ መተኛት አልቻለም። ግራ ሲገባው አንድ ነገር ማድረግ ጀመረ። እስቲ ስራ ልስራ አለ። ምንድነው ስራ የፈታ መነኩሴ ቆብ ቀዶ ይሰፋል እንደሚባለው ሰውየው ንጉሱ ስራ ፈታ እና ስራ ፈታና አንድ ነገር ነው ያደረገው። እስቲ መዝገብ አገላብጡልኝ አለ። እና መዝገብ ሲገላበጥ አንድ መፈንቅለ መንግስት ተደርጎ ነበር። እና ይሄን መፈንቅለ መንግስት ያከሸፈ ሰው አለ ሰማ። እና ይሄን መፈንቅለ መንግስት ላከሸፈ ሰው ምን ተደረገ አለ። ምንም አልተደረገም አለ። ጥሩት ተባለ። ኢየሱስ ያድናል። እግዚአብሔር መርዶክዮስ ተስፋ ያደረገው በአስቴር በኩል ነው። እግዚአብሔር ግን ስራ የጀመረው በራሱ በኩል ነው። እግዚአብሔር ይባረክ። ንጉሱን እንቅልፍ ቀስቅሶ ስራ ጀምሮ ነገር የቀየረው በእግዚአብሔር ዘንድ ነው። ተስፋችሁ የትኛውም ሊሆን ይችላል። ትልቁ ተስፋችን ሰማይንና ምድርን ከሰራ ከእግዚአብሔር ዘንድ ነው። ሁሉን በሚችለው፣ ነገር መፍጠር በሚችለው፣ ታሪክ መቀየር በሚችለው በእግዚአብሔር ዘንድ። ዝም ብሎ አይደለም ዘማሪው ሰማይንና ምድርን መፍጠር በሚችል ያለው፣ የእግዚአብሔርን የችሎታውን ጥግ ለማሳየት ነው። ረዳቴ የሚመጣው ከሌላ ቦታ አይደለም አለ። ረዳቴ ከእግዚአብሔር ዘንድ ነው።
ኢየሱስ ያድናል። እግዚአብሔር አንድ ሰውን ይረዳል። አሜን በሉኝ። እግዚአብሔር ይረዳችኋል። ያዘነ ካለ፣ የተከፋ ካለ፣ በሰዎች ያዘነ፣ ልቡ የተጎዳ ካለ፣ ዛሬ እግዚአብሔር ከተራሮች አልፎ ነገሩን ይሰራል፣ ታሪኩን ይቀይራል፣ ህይወቱን ይቀይራል። አሜን። እና ዘማሪው ረዳቴ ሰማይና ምድርን ከሰራ ነው እያለ ወደ ቤተ መቅደስ እየሄደ ነው የሚዘምረው ይህን መዝሙር። ከዛ ስለ እግዚአብሔር ባህሪያቶች አንዳንድ ነገሮችን ይናገራል። ከቁጥር 3 እስከ ቁጥር 7 ያለው የእግዚአብሔርን ባህሪያቶች ነው የሚያነሳው። የሚረዳን እግዚአብሔር ምን አይነት ነው ብሎ ትንሽ ገለጻ ያደርጋል። እና ገለጻ ሲያደርግ እንደዚህ ይላል፣ እግርህን ለመናወጥ አይሰጥም። ኢየሱስ ይባረክ። እግርህን ለመናወጥ አይሰጥም። ተራራ ላይ ሲወጡ እነዚህ ሰዎች እግራቸው ይዝላል። እግራቸው ሲዝል መቋቋም ካቃታቸው አዳልጧቸው ለመውደቅ በጣም ቅርብ ናቸው። ተራራ ላይ የሚወጣ ሰዎች ካያችሁ ጫማዎቻቸውን በደንብ ቆንጥጠው ስለሆነ የሚወጡት የተወሰነ ዝለት አለው። ያን ዝለት ፌል የማድረግ እድላቸው ሰፊ ነው። ስለዚህ ዘማሪው እንደዚህ አለ፣ እግሮቼን አለና ለምን አይሰጣቸውም አለ? ለመናወጥ አይሰጣቸውም። ኢየሱስ ይባረክ። ዕንባቆም ሲናገር እንደዚህ አለ፣ እግዚአብሔር ኃይሌ ነው አለና ጫማዎቼን ምን አደረገ አለ? እግሮቼን ምን አደረገ አለ? በሉልኝ፣ አግዙኝ ፓስተር። እግሮቼን እንደ ዋላ እግሮች አደረገው። ተራራ ላይ የሚወጡ ሰዎች ምን ያስፈልጋቸዋል? እግራቸው እንዳይናወጥ ጫማቸው ይቀየራል። እና ዘማሪው ሲናገር በጎች ባያፈሩም በጋጡስ ምናምን ባይኖር ይልና ምድር ላይ ያሉትን ነገሮች ያነሳና እነሱ ሁሉ ባይሆኑ እኔ ተስፋ ማደርገው ከፍ ባለው ቦታ ላይ ነው ይልና ወደ ከፍታው ደግሞ ስወጣ እግዚአብሔር ተራራውን መውጣት የምችልበት እግሬ እንዳይናወጥ የሚያደርግበት አንድ ነገር ያደርጋል አለ። ምንድን ነው የሚያደርገው ሲባል ጫማዎቼን ይቀይራል። ምን አድርጎ? የዋላ እግሮች ያደርጋል አለ። ካያችሁ ዋላና ፍየል አንድ አይነት ናቸው። ዋላ ተራራ ላይ ሲወጡ በጣም በቀላሉ ነው የሚወጡት። ፍየልንም ካያችኋት በጣም ተራራ ላይ እየረገጠች የመውጣት አቅም አላት። ተራራውን ትወጣለች። ቅጠል የትኛውን ቦታ ላይ ብታገኝ ወጥታ የመብላት አቅም አላት። በግንና ፍየልን አብራችሁ ውጡ ብትሏቸው መውጣት አይችሉም። ፍየል ግን ትወጣለች። ለምን ነው የምትወጣው ካል ጫማዋ ነው። የጫማዋ ጉዳይ የተለየ ነው። አንበሳ ቢመጣ የትኛውም ነገር ቢመጣ ዋላ በፍጥነት ወደ ተራራዋ ላይ ትወጣለች። ማንም ተከትሎ ሊበላት አይችልም። ስለዚህ እግዚአብሔር ሲጠብቅ እንዴት ነው የሚጠብቀው ሲል ዘማሪው እግሮቼን አይናወጡም፣ እግሮቼን እንደ ዋላ ያደርጋቸዋል፣ እግሮቼን ያጠነክራቸዋል፣ እግሮቼ እንዳይዝሉ ያደርጋቸዋል። ኢየሱስ ይባረክ። የሚጠብቀኝ ይልና ደግሞ ቀጥሎ አይተኛም። ኢየሱስ ያድናል። ጠባቂው ረዳቴ ምን አይነት ነው ሲል አንደኛ እግሬ እንዳይናወጥ የሚያደርግ ነው። ሁለተኛ ደግሞ ምን የማያደርግ ነው? የማይተኛ ነው። ያያል። ሁልጊዜ አይኖቹ በምድር ላይ ናቸው፣ ይመለከታል። ብዙ ጊዜ ብለናል፣ እግዚአብሔር ያየኛል ወይ ይመለከተኛል ወይ? አንድ መዝሙርም አለ አይደል? ያየኛል ወይ ሳዝን ስጨነቅ። በሉ አግዙኝ እንጂ እኔ እና ድምጽ እኮ ብዙ ተቃራኒ ነን። ስንገላ አዎን ያያል ይረዳኛል ሳዝን ልቡ ኢየሱስ የሚረዳኝ አለ አይተኛም፣ ያያል። አይኖቹ ሁልጊዜ ምን ያደረጉ ናቸው? የተከፈቱ ናቸው። ዳዊት ያውቃላ እንዴት አድርጎ እግዚአብሔር እንደሚያይ። ቤተሰቦች በረሱት ጊዜ፣ ወላጆች በረሱት ጊዜ፣ እረኛ ሆኖ በግ እየጠበቀ ባለበት ጊዜ እንዴት አድርጎ እግዚአብሔር እንደተመለከተው ያውቃል። አየው እግዚአብሔር በረኝነት ሳለ፣ በጎች እየጠበቀ ሳለ፣ ሳሙኤል መጥቶ ሲቀባ ማንም የለም ልጅ እስኪሉ ድረስ ወላጆች የረሱትን ያየ እግዚአብሔር፣ የተመለከተው እግዚአብሔር አይተኛም አለ እግዚአብሔር። ቤተሰብ ቢያደላ፣ ወላጅ ቢያደላ፣ ፖለቲካው ቢያደላ፣ የሆነ ቡድን ቢሰረብብህ፣ የሆነ ነገር ቢደረግ እግዚአብሔር ያያል። ያያል። እግዚአብሔር በተቀደሰ ዙፋኑ ላይ ያያል። ለዚህ ነው ዕንባቆም ምድር ጸጥ ረጭ ትበል፣ እግዚአብሔር በተቀደሰ ዙፋኑ ላይ አለ አለ። ለምን ያያል?
ስትበደሉ ያያል፣ ስትገፉ ያያል፣ ሲቸግራችሁ ያያል፣ ሰዎች ሲሳለቁባችሁ ያያል፣ የትኛውንም ነገር ሲደረግ ያያል። እግዚአብሔር ያያል፣ አይተኛም። እግዚአብሔር አይተኛም። የተኛ የመሰላችሁ ዛሬ ልንገራችሁ፣ እግዚአብሔር አይተኛም፣ ያያል፣ ያያል። እግዚአብሔር ያያል። ኢየሱስ ይባረክ። ቀጥሎ ይቀጥላል። ቁጥር 5 እግዚአብሔር ይጠብቅሃል። እግዚአብሔር ይጠብቅሃል፣ እግዚአብሔር በቀኝ እጁ በኩልም ይጋርድሃል ይላል። እና ዳዊት ስለ እግዚአብሔር ጥበቃ ሲናገር እግዚአብሔር አለና ረዳቴ የሚመጣው ከሰማይ ምን የሚያደርግ ነው ሲል ምን የሚያደርግ ነው አለ? የሚጠብቅ ነው አለ። ሲጠብቅ ዳዊት ስለ ጥበቃ በደንብ ጠንቅቆ የሚያውቅ ነው። አንድ ቀን ለሳኦል በደንብ አድርጎ ነግሮታል። በጎቼን ስጠብቅ አለው አንበሳና ድብ ምን ያደርግ ነበር አለ? ይመጣ ነበር አለ። እና ከምጠብቃቸው በጎች መካከልና ፍየሎች መካከል ላይ ምን ያደርጋል አለ? አንዱን ይዞት ምን ያደርጋል አለ? ይሄዳል አለ። ሲሄድ እኔ ስጠብቅ የኔ አጠባበቅ እንኳን ምን አይነት ነው አለ? ይዞት የሄደውን እከተለዋለሁ፣ ከዛስ እመተዋለሁ፣ ከዛስ አስጥለዋለሁ፣ ከዛስ ሲነሳብኝ ደግሞ ምን አደርጋለሁ አለ? እገለዋለሁ አለ። ዳዊት አንበሳና ድብ ሲመጣ በጎቹን እንዴት አድርጎ መጠበቅ እንዳለበት ያውቃል። ስለዚህ እንደዚህ አለ፣ እግዚአብሔር ይጠብቅሃል፣ ይጠብቅሃል እግዚአብሔር። እንዴት አድርጎ? እንደ እረኛ። ኢየሱስም ሲናገር ብሎ የለ 99 በጎች ቢኖሩ 100 በጎች ቢኖሩ አንዱ ቢጠፋ 99ኙን አስቀምጦ አንዱን ለመፈለግ ምን የሚያደርግ የሚወጣ የሚጠብቅ እግዚአብሔር ይጠብቃል፣ ይጋርዳል፣ ይሸፍንሃል እግዚአብሔር። እግዚአብሔር ሲጠብቅ እንደ ዳዊት አይደለም። ዳዊት እንኳን አንዱን በግ ለማዳን ተከትሎ ያን ያህል ካደረገ የሰማይ አምላክማ ሲጠብቅህ እንዴት እንደሚጠብቅህ፣ ሲጋርድህ እንዴት እንደሚጋርድህ። ዘማሪው ረዳቴም ሲጠብቅ አጠባበቁ የተለየ ነዋል። ከዛስ ሲጠብቅ እሱ ብቻ አይደለም፣ እንደ ጋሻ ነው፣ ይጋርድሃል። ጋሻ ታውቃላችሁ፣ በጦርነት ጊዜ ለውጊያ በጣም ከሚጠቀሙባቸው ነገሮች ናቸው። እና አድዋም ላይ ስመለከት በጣም ሰባት አይነት ጋሻ ጣሊያን የተዋጋንባቸውን ሰባት አይነት ጋሻ ሙዚየም ውስጥ ተደርድረዋል። እና አንድ ጽሁፍ አየሁ። ያ ጽሁፍ ምን ይላል? እና ምን ይላል ጽሁፍ ውስጥ? የጣሊያንን ውጊያ ለማሸነፍ ትልቁን ሚና የተጫወተው ጋሻ ነው እና ባለውለታችን ነው የሚል አይነት ጽሁፍ አለ። ምክንያቱም ጋሻ ምን ያደርጋል? የትኛውም ውጊያን ስትዋጉ የመጋረድ የመሸፈን ባህሪ አለው። ስለዚህ እግዚአብሔር ይጋርድሃል ሲል ያቺ የኢትዮጵያ ትንሿ ትሪ የምታክለው ጋሻ ጣሊያንን ማሸነፍ ከቻለች የእግዚአብሔር ጋሻ ሮሜ ላይ ሲናገር የብርሃንን ጋሻ ምን አድርጉት ይላል? ልበሱት ይላል። የእግዚአብሔር ጋሻ የሆነ ቦታ ላይ እንደ ትሪ የምትሸፍንበት ሳይሆን መላውን ሰውነትን የሚሸፍን ነው። ለዚህ ነው ዳዊት እንደዚህ እግዚአብሔር አለና ይጋርድሃል አለ። የእሱ ጥበቃ በአንድ side አይደለም። በጀርባም ቢሆን በፊት ቢሆን በጎን ቢሆን በግራ በቀኝ ቢሆን እግዚአብሔር ስለሚሸፍንህ ሊነካህ የሚችል የለም አለ። እግዚአብሔር ይጠብቅሃል። እግዚአብሔር ይጋርድሃል። ደግሞ እግዚአብሔር ሲጠብቅ እንዴት ነው? ሶስተኛው እዚህ ጋር ሶስተኛው እግዚአብሔር ሲጠብቅ ሲናገር ከፍ ብሎ ባለው ቁጥር ላይ አይተኛም፣ ደግሞ ምን አይልም አለ፣ አያንቀላፋም አለ። ማንቀላፋት ማለት ምን ማለት ነው? አንዳንድ ጊዜ ላይ ኳስ የሚያዩ ሰዎች አይታችሁ ገጥሟችሁ ከሆነ አላቅም። ኳስ የሚያዩ ሰዎች ማታ ሻምፒዮን ሊግ የሆነ ሲታይ ማታ ድረስ ኳስ አያለው ይላል እና አመሻለሁ ይሉና ይጠብቃሉ። ፓስተር ለምን እንደሚስቅ አላቅም። እና ሲያመሹ የሆነ ሰዓት ላይ ያቅታቸዋል። እየጠበቁ ያንቀላፋሉ፣ እየጠበቁ ያንቀላፋሉ። ማንቀላፋት ማለት ማየት ብቻም ሳይሆን የሆነን ነገር ታይ ታይና ሲደክም መተኛት ማለት ነው። ማንቀላፋት አምላኬ አይተኛም አያንቀላፋም ሲል ያያል። ደግሞ ማየት ብቻም ሳይሆን ሲደክመው አያንቀላፋም። ኢየሱስ ይባረክ። እግዚአብሔር ረድቶ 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 አግዞ አግዞ የሆነ ሰዓት ላይ በቃኝ አይልህም። ሰው ነው። ባለፈው አልረዳሁህም፣ ባለፈው አላገዝኩህም፣ በዚህ ዓመተ ምህረት እንደዚህ አይነት ብድር የለብህም፣ እንትን አላረኩልህም የሚለው ሰው ነው።
እግዚአብሔር ግን ሲጠብቅ እንዴት አይነት አጠባበቅ ነው ሲባል ሳያንቀላፋ አንድም ቀን እንዲህ አይልም። ሁልጊዜ ያይሃል። ሳያንቀላፋ ደግሞ ምን ያደርግሃል? ይጠብቅሃል። ረዳትህ ምን አይነት ነው? ሳያንቀላፋ የሚጠብቅ ነው። እንደ በግ የሚጠብቅህ ነው። እንደ እረኛ የሚጠብቅህ ነው። እንደ ጋሻ የሚከልልህ ነው። ቁጥር 6፣ ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት። እግዚአብሔር ሲጠብቅህ አለ እንዴት ነው የሚጠብቅህ? ቀንና ሌሊት ሲፈራረቁ አያቃጥሉህም። Season ን ነው የሚያወራው። አንዳንድ season ኦች አሉ እየተፈራረቁ፣ አንዱን ነገር ጸልያችሁ አለፍኩ ስትሉት አንድ ነገር የሚመጣበት፣ አንዱን ተሻገርኩ ስትሉ ሌላ የሚገጥማችሁ፣ ነገሮች እንደ season እየተቀያየሩ እንደ ቀንና ሌሊት እየተፈራረቁ ሰዎችን የሚያደክሙ። ለዚህ ነው ያዕቆብ አንድ ክፍል ላይ ሲናገር ለላባ እንደዚህ አለ፣ ቀን ሐሩሩ ሌሊት ብርዱ ምን አደረጉብኝ? ተፈራረቁብኝ አለ። Season ተፈራረቀብኝ አለ ያዕቆብ። መከራ ነበር የገጠመኝ። ብርዱ፣ ቁሩ፣ ሙቀቱ በጣም አሰቃየኝ። እንዳሰብከው አይደለም የተባረኩት፣ እንዳሰብከው አይደለም በጎችና ምናምን ያገኘሁት። እንደውም ያገኘሁት ብርድና ቁር ነው። Season የተፈራረቀብኝ አለ። እና እግዚአብሔር ሲጠብቅ season አይፈራረቅባችሁም። አንዱ ሲመጣ አንዱ፣ አንዱ ሲሄድ አንዱ እየተቀያየረ አያደክምህም። ኢየሱስ ያድናል። ቁጥር 7፣ እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ከክፉ ሁሉ ይጠብቅሃል። አሜን። ከዛስ ነፍስህን ይጠብቃል። በጣም ይሄ ቃል ደግሞ በጣም ነው የምወደው። ነፍስህን ምን ያደርጋል ይላል? እግዚአብሔር ሲጠብቅ ስጋን ብቻ አይደለም የሚጠብቀው። ይሄ ጩኸት የስጋ ብቻ አይነት ጩኸት አይደለም፣ የነፍስም ጩኸት ነው። ረዳቴ የተባለው የስጋን እርዳታ ብቻ ፈልጎ ሳይሆን የነፍስም እርዳታ ተፈልጎ የተጮኸበት ቦታ ነው። ነፍሳችንን ሊያድን የሚችል ማን ነው? ነፍሳችንን ሊታደግ የሚችል ማን ነው የሚል ጩኸት ነበር። ይሄን ጩኸት የፈታው የሰማይ አምላክ መጽሐፉን ማንም ሊፈታ ባልተቻለው ጊዜ አለቀስኩ ይልና መጽሐፉን ሁሉ ሊፈታ የሚገባው ከነገድ ከቋንቋ ከሕዝብ ሁሉ የሚዋጅ ኢየሱስ የሚባል ኢየሱስ ያድናል። ስጋህን ብቻ አይደለም እግዚአብሔር የሚጠብቀው፣ ምንህን ነው የሚጠብቀው? ነፍስህንም ጭምር። የሽሮ በርበሬ ጉዳይ እኮ ብቻ አይደለም እግዚአብሔር የሚጠብቀው። እግዚአብሔር ነፍሳችንን ሁሉ ነው የሚጠብቀው። ቅድም ሲዘመርልን አልነበር? እግዚአብሔር ይጠብቀናል ስንል ነፍሳችንን እንዴት ከጨለማ ወደ ብርሃን እንዳመጣን። ማንም ነፍሳችንን ሊያድን የሚችል ማንም አልነበረም። ነፍሳችንን ሊጠብቅ የሚችል ማንም አልነበረም። ለዚህ ነው ኢየሱስ አንድ ክፍል ላይ ሲናገር እንደዚህ አለ፣ ነፍስን ስጋን የሚገድለውን ምን አታድርጉ አለ፣ አትፍሩ። ግን አንድ ነገር ፍሩ አለ። ምን ፍሩ? ነፍስህንም ስጋህንም መግደል የሚችለውን ምን አድርግ? ፍራ። ሰው የመጨረሻ ክፋት ካደረገ ስጋህን ሊገድለው ይችላል፣ ነፍስህን ግን ሊገድለው አይችልም። ብዙ ሐዋርያቶች ስጋቸው ተገድሎ ሊሆን ይችላል፣ ነፍሳቸውን ግን መግደል አይችልም። እግዚአብሔር ሲጠብቅ እንዴት ነው የሚጠብቀው? ነፍስም ጭምር ነው የሚጠብቀው። ወደዚህ ብርሃን ያልመጣ ሰው ካለ ዛሬ የምስራች ልንገርህ፣ ነፍስህን የሚጠብቅ የሰማይ አምላክ እግዚአብሔር ብቻ ነው። ረዳትህ ከየትኛውም ተራራ ሊመጣ አይችልም። ቅድም ፓስተር እያለ አልነበር? ማንን እንጠራለን? ኢየሱስን ባንጠራ፣ ኢየሱስን ባንለምን፣ እሱ በመስቀል ላይ ተሰቅሎ ባያድንን፣ የዘላለም ሕይወት ባያሰጠን፣ ማን ነፍሳችንን ሊጠብቅ ይችል ነበር? እግዚአብሔር ነፍሳችሁን ይጠብቃል። ስጋህን ብቻ አይደለም፣ እግዚአብሔር ነፍስህን ይጠብቃል። ኢየሱስ ያድናል። ቁጥር 8 ላይ ሲናገር እንደዚህ አለ፣ ከዛሬ ጀምሮ እስከ ለዘላለም እግዚአብሔር መውጣትህንና መግባትህን ይጠብቃል። ደስ የሚለኝ ከዛሬ ጀምሮ አለና እስከ የት? እስከ ዘላለም። አቤት የእግዚአብሔር ጥበቃ! የምትተማመኑበት እኮ ጥበቃ ቢኖር የእግዚአብሔር ብቻ ነው። ነገን ማንንም ሰው አታምኑም፣ ታውቃላችሁ አይደል? ነገ ላይ ይቀየር አይቀየር፣ ነገ ላይ የሆነ ነገር ይፈጠር አይፈጠር፣ ያ ሰው ፊቱን ያጥቁርባችሁ አያጥቁርባችሁ፣ ነገ ላይ እርዳታውን ያቁም አያቁም፣ የምታውቁት ነገር የለም። የእግዚአብሔርን እርዳታ ግን እርግጠኞች ነን። ከዛሬ ጀምሮ አለና እስከ ድረስ፣ እስከ ዘላለም ድረስ ብትሞቱ እንኳን ለዘላለም መጠበቅ የሚችል እግዚአብሔር ብቻ ነው። ስለዚህ እንደዚህ ያለ ዘማሪ፣ ዓይንህን ከተራራ ላይ አንሳ፣ ይረዳኛል ከምትለው ላይ አንሳ፣ ያግዘኛል ከምትለው ላይ አንሳ። ያንተ ረዳት ያለው ሰማይንና ምድርን በሰራ በእግዚአብሔር ዘንድ ነው። ኢየሱስ ይባረክ። ሁላችንም ቆመን በእግሮቻችን እንጸልያለን።
ዛሬ ለደከማችሁ የምስራች አለኝ። የሚረዳ እግዚአብሔር አለ። የሚጠብቅ እግዚአብሔር አለ። የሚያግዝ እግዚአብሔር አለ። ኃይል የሚሰጥ እግዚአብሔር አለ። ጉልበት የሚሰጥ እግዚአብሔር አለ። የሚረዳ፣ የሚደግፍ፣ ሰዎች ፊታቸውን ባዞሩባችሁ ጊዜ ላይ የሚረዳ፣ የሚጠብቅ፣ እንደ እረኛ የሚጠብቅ፣ እንደ ጋሻ የሚጠብቅ፣ የማይተኛ፣ የማያንቀላፋ እግዚአብሔር፣ ዓይኖቹ በምድር ላይ ሁሉ የሆኑ እግዚአብሔር፣ የሚመለከት እግዚአብሔር፣ የሚያይ እግዚአብሔር ይጠብቃችኋል፣ ይረዳችኋል፣ ያግዛችኋል። የወደቀ አለ፣ ተስፋ የቆረጠ አለ፣ የሚረዳኝ ማን ነው ያለ አለ። ዛሬ እነግርሃለሁ የምስራች፣ የሚረዳ ሰማይንና ምድርን የሰራ እግዚአብሔር ይባላል። እግዚአብሔር ይባላል። ዓይኖቹ በምድር ላይ የሆኑ፣ ሁልጊዜ የሚያይ፣ ሁልጊዜ የሚመለከት፣ የማይሰለች፣ የማይደክም እግዚአብሔር አለ፣ አለ። ሰው ሊተውህ ይችላል። ሰው ሊረሳህ ይችላል። ሰው ሊያገልህ ይችላል። ያንተ ረዳት ያለው ሰማይንና ምድርን በሰራ በእግዚአብሔር እጅ ነው። ይረዳል፣ ይደግፋል። አይዞ ባይ ወገን ደራሽ የምስኪኖች አለኝታ። ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ። አይዞ ባይ ወገን ደራሽ የምስኪኖች አለኝታ። ይረዳሃል እግዚአብሔር፣ ያግዝሃል እግዚአብሔር፣ ያግዝሃል እግዚአብሔር፣ ያያል እግዚአብሔር። ስትቸገር ያያል፣ ስትታመም ያያል፣ ስትሰቃይ ያያል። ሰዎች ፊታቸውን ሲያጠቁሩብህ ያያል። መስሪያ ቤት ላይ ነገር ሲገለባብጡብህ ያያል። ኢኮኖሚ ሲያጥርህ ያያል። ዓይኖቹ በምድር ላይ የሆነ እግዚአብሔር ዛሬም ይመለከታችኋል። ኤፕራጂላ ዳጋናማስ ሪፋዳጋስ ዲሊዲጎስ፣ በኢየሱስ ስም እጸልያለሁ። የሚበረቱን ሰዎች አያለሁ በመንፈሴ። እግዚአብሔር ሲያበረታቸው አያለሁ። ሕያው እግዚአብሔር ምስክሬ ነው። እግዚአብሔር ጉልበት ሲሰጥ አያለሁ። የደከመውን ሲያበረታ አያለሁ። ያቃተውን ሲደግፍ አያለሁ። ነገሮቹ ከገንዘብ አይደለም። አገልግሎትህ ከገንዘብ ወይም ከሰዎች ዘንድ አይደለም። ነገርህ በሰዎች እጅ አይደለም የተያዘው። ያንተ ነገር የተያዘው በእግዚአብሔር ዘንድ ነው። የሚያግዝ እጅ እግዚአብሔር በቀኝ እጁ በኩል ይጋርድሃል፣ ይደግፍሃል፣ ያጸናሃል፣ ያቆምሃል። እግሮችህ አይነዋወጡም። በኢየሱስ ስም እጸልያለሁ። ለደከመች ነፍስ ዛሬ የሚያበረታሽ እግዚአብሔር አለ። ዓይንሽን ከተራሮች ላይ አንሺ፣ ከነገሮች ላይ አንሺ፣ ከምድር ላይ አንሺ፣ ከገንዘብ ላይ አንሺ፣ ብርቱ ከምትያቸው ሰዎች ላይ አንሺ። የሚረዳሽ ሰማይንና ምድርን በሰራ በእግዚአብሔር ዘንድ ነው። አለ የሚያግዝ፣ የማይደክመው፣ የማይሰለች፣ የማያንቀላፋ፣ አድርጌያለሁ የማይል፣ የማያወራ፣ ሲረዳህ የማያወራ፣ ሲያግዝህ የማያወራ፣ ለዘላለም መደገፍ የሚችል፣ ለዘላለም መርዳት የሚችል እግዚአብሔር አለ። መንፈስ ቅዱስ እናመሰግንሃለን። አንተ ድንቅ ነህ። አንተ መልካም ነህ። አንተ ቸር ነህ። ምሕረትህ ለዘላለም ነው። ረዳታችን፣ አጋዣችን፣ በመከራ ቀን መሸሸጊያችን፣ ጉልበታችን፣ ኃይላችን። ኦ አጂ ፕራ ላዲጋናማስ፣ እግዚአብሔር ረዳቴ ነው፣ በታላቅም መከራ መሸሸጊያዬ ነው እንዳለ፣ መሸሸጊያችን፣ ማምለጫችን፣ መደበቂያችን፣ ማንቢያችን፣ የረዳህን እግዚአብሔር ስምህ ይባረክ። ያገዝከን እግዚአብሔር ስምህ ይባረክ። የመቆማችን ምክንያት፣ የመውጣታችን ምክንያት፣ የመግባታችን ምክንያት አንተ እግዚአብሔር ነህ። እናመሰግንሃለን። ዛሬም ሰዎች ሊረዱን አይችልም። ዛሬም ሰዎች ሊያግዙን አይችልም። መፍትሄያችን ከቤተ መንግስት አይደለም። መፍትሄያችን ከትልልቅ ባለሀብቶች አይደሉም። መፍትሄያችን ከሆነ ግለሰብ አይደለም። የአገልግሎቴ መስመር በሰዎች እጅ አይደለም። እግዚአብሔር ሆይ ባንተ እጅ ነው። መንፈስ ቅዱስ እናመሰግንሃለን። ለዘላለም ስለምትረዳን፣ ስለምትደግፈን፣ ስለምታግዘን፣ ኃይል ስለምትሰጠን፣ ጸጋን ስለምታበዛልን እናመሰግንሃለን።